ሰላም ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? አለን ይመስገን ፈጣሪ። አንተነህ ነኝ። ዛሬ ለየት ባለ ፕሮግራም ተገናኝተናል። Subscribe ማድረግ እንዳትረሱ፣ like፣ ለጓደኞቻችሁ ደግሞ share በማድረግ መረጃው እንዲደርሳችሁ አድርጓቸው። መልካም ቆይታ።
Speed bump ወይም በሌላ አጠራር speed breaker እንዲሁም sleeping policeman የተኛው ትራፊክ ፖሊስ በመባል የሚታወቅ የትራፊክ ፍጥነትን ወይም የአሽከርካሪ ፍጥነትን ለማረጋጋት እንዲሁም ለማዘግየት የምንጠቀምበት መንገድ ላይ የሚቀመጥ ወይም የሚገጠም ቁስ እንዲሁም መሳሪያ ሲሆን፣ ይህም የእግረኞችን ደህንነት ለማስጠበቅ የሚያግዝ እና የሚረዳ የመንገዱ አንድ አካል ነው። Speed breaker የግማሽ ክብ አይነት ቅርጽ ኖሮት በመንገዱ ስፋት ልክ የሚቀመጥ እንዲሁም የሚገጠም ሲሆን አብዛኛውን ጊዜ ከ10 ሴንቲሜትር በላይ ስፋት ይኖረዋል። ይህም በጣም አስፈላጊ በሆነበት ቦታ ሲቀመጥ የእያንዳንዳቸው speed breaker ርቀት ቢያንስ ከ100 ሜትር ማነስ የለበትም። ይህም የተሽከርካሪዎችን ፍጥነት በመገደብ ቢያንስ ከ25 ኪሎ ሜትር በሰዓት በታች እንዲጓዙ ያስገድዳቸዋል። እነዚህ speed breaker ኦች ወይም የፍጥነት መገደቢያዎች የተለያዩ አይነት ሲሆኑ በአስፓልት material የሚሰሩ፣ በኮንክሪት የሚገነቡ እንዲሁም rubber ከሚባል material heavy duty በመባል የሚታወቁበት በፋብሪካ በተመረቱና በቪዲዮ ላይ እንደምታዩት በብሎን የሚታሰሩ አስፓልት ላይ የሚገጠሙ ናቸው። እነዚህ speed breaker ኦች ጉብታን እንዲሁም ትንሽ ከፍታን በመፍጠር አሽከርካሪዎች በምቾት ለማሽከርከርና የተሽከርካሪዎቻቸውን ደህንነት ለማስጠበቅ በሚያሽከረክሩበት ወቅት ግዴታ ፍጥነታቸውን እንዲገቱና በዝግታ እንዲያሽከረክሩ ስለሚያደርጋቸው እግረኞች ደህንነታቸው ተጠብቆ መንገዱን መጠቀምና ማቋረጥ እንዲችሉ ያደርጋቸዋል። ይህም ሕይወትን ከአደጋና ከሞት ሊታደግ ይችላል። የተለያዩ የፍጥነት መገደቢያ አይነቶች ሲኖሩ ከእነዚህም መካከል በአብዛኛው ሶስቱ ይገኙበታል። አንደኛ speed bumps፣ ሁለተኛ speed humps ሲሆን የቀረው ሌላኛው ደግሞ speed tables ይባላሉ። እነዚህ የፍጥነት መገደቢያዎች fixed ወይም አውቶማቲክ ሊሆኑ ይችላሉ። አብዛኛውን ጊዜ የሚተከሉት ወይም የሚገጠሙት አደገኛ ቁልቁለት ያለበት ቦታ፣ ከባድ መጠማዘዣ ወይም curve በሚበዛበት ቦታ፣ T የሆኑ መንገዶች፣ እንደየአስፈላጊነቱ መስቀለኛ መንገድ ላይ ሲሆን ይህም ሰው በሚበዛበት አካባቢ እንደ ትምህርት ቤት መሻገሪያ፣ ዜብራ አካባቢ፣ በተጨማሪም ከከተማ ወጣ ባሉ ቦታዎች አስፋልት ዳር ነዋሪዎች የሚበዙበት ስፍራ፣ ፓርኮችን አቋርጦ በሚሄዱ መንገዶች፣ የዱርና የቤት እንስሳት በሚበዙበት አካባቢ የተሽከርካሪ የአሽከርካሪው እንዲሁም ማንኛውም ነገር አደጋ እንዳይደርስበት ለመጠበቅ ታሳቢ ተደርጎ የሚሰራ ነው። በአጠቃላይ እነዚህ የፍጥነት መገደቢያዎች በአግባቡና አስፈላጊ ቦታ በትክክል ካልተቀመጡና ካልተገጠሙ እንዲሁም የመገደቢያው ከፍታና ርቀት በስታንዳርዱ መሰረት ካልሆነ በተሽከርካሪዎች ላይ እንዲሁም በሌሎች አካላት ላይ ከፍተኛ አደጋና ጉዳት ሊያስከትል ይችላል። ስለሆነም በጥንቃቄ ማስቀመጥና መግጠም ግድ ነው። እነዚህ speed breaker ኦች መኪኖች በሚጓዙበት ጊዜ መገደቢያው ጋር ከመድረሳቸው በፊት በትራፊክ ምልክት ወይም መሬት ላይ በተቀባ አንጸባራቂ በቅድሚያ ማሳወቅ አስፈላጊ ነው። ይህም የፍጥነት መገደቢያው የተፈለገውን አገልግሎትና ዓላማ ለማሳካት ይረዳል። የፍጥነት መገደቢያዎቹም ለረጅም ጊዜ እንዲቆዩና የህብረተሰቡንና የተሽከርካሪዎችን ደህንነት ለማስጠበቅ ከፍተኛ ሚና ይኖራቸዋል።